ሰላም ጤና ይስጥልኝ ቤተሰቦች፣ ዛሬ ከመግቢያው እንዳያችሁት እንግዲህ ለየት ባለ ቪዲዮ ነው የተገናኘነው። ትላንትና ማለትም ፈውስ መንፈሳዊ በሚል የ YouTube channel አባ ገብረ ኪዳን ስብከታቸውን እንደሚያስተላልፉ ታውቃላችሁ። እንግዲህ ትላንትና የ90 ቀን challenge የሰጡን ስለሆነ ያንን የ90 ቀን challenge ተቀብለነዋል።
አንደኛ በ90 ቀን ውስጥ ነፍሴንና ስጋዬን መጠገን አለብኝ ነው። ሰማችሁ? የኃጢአታችን በሽታ ምን አድርገን የምንጠግነው? ንስሐ ገብተንና ቆርበን በ90 ቀን ውስጥ ማለት ነው። የአእምሯችን በሽታ ምን አድርገን የምንፈውሰው? ተምረን አስተሳሰባችን በ90 ቀን ውስጥ ኦርቶዶክሳዊ አስተሳሰብ ሊኖረኝ ይገባል በሉ እስኪ። በ90 ቀን ውስጥ በሉ። ምን አላችሁኝ? ኦርቶዶክሳዊ አስተሳሰብ። በቀን በቀን ሁላችሁም መዝሙረ ዳዊት ትጸልያላችሁ። በቀን በቀን ሁላችሁ ቤተ ክርስቲያን ትገባላችሁ። በቀን በቀን አንድ ምዕራፍ መጽሐፍ ቅዱስ ታነባላችሁ። ከዛ ስጋው ደግሞ የዛሬ 90 ቀን ትቀበላላችሁ። ያገባችሁም ያላገባችሁም ትቀበላላችሁ።
ይህንን ቪዲዮ በዋነኝነት የሰራነው እንግዲህ ይህንን የ90 ቀን challenge ተግባራዊ ለማድረግ አብራችሁን የምትጓዙ ፈቃደኛ ሰዎች ካላችሁ የቴሌግራም ቻናል የከፈትን ስለሆነ እዛ ላይ join በማድረግ ሀሳብ አስተያየቶቻችሁን ሀሳቦቻችንን እንድንለዋወጥ ነው ይህንን ቪዲዮ በዋነኝነት የሰራው። እንዲሁም ደግሞ አባ ገብረ ኪዳን የሰጡን challenge ሰባት ናቸው። እነዛን ሰባት challenge ኦችም ከዚህ በማስቀጠል የምዘረዝርላችሁ ይሆናል። ሀሳብ አስተያየት ካላችሁ comment section ላይ አስቀምጡልኝ። እንዲሁም ይህንን ቤተሰብ subscribe በማድረግ መቀላቀል ትችላላችሁ። ወደ ሀሳባችን፣ የመጀመሪያው challenge ኣችን እንግዲህ ንስሐ አባት መያዝ ነው። ወደ አቅራቢያችን ወዳለ ቤተክርስቲያን በመሄድ የንስሐ አባት መያዝና የንስሐ አባት ማውጣት ይጠበቅብናል ማለት ነው። ያንንም ማድረግ የምትችሉት ወደ አቅራቢያችሁ ወዳለ ቤተክርስቲያን በመሄድ አንድ የንስሐ አባት ማለትም አንድን ቄስ ማናገር ነው የሚሆነው። ያንን አባት አናግራችሁ የንስሐ አባት እንዲሆናችሁ ማናገር ይኖርባችኋል ማለት ነው። ሁለተኛው እንግዲህ እዛው ከያዛችሁት የንስሐ አባት ላይ ንስሐ መግባት ነው። ሁለተኛው የተሰጠን challenge ንስሐ አባት መያዝ ነው የሚሆነው። No፣ ንስሐ መቀበል ማለትም ከያዝናቸው የንስሐ አባት ላይ ንስሐ መቀበል፣ እስከዛሬ የነበረብንን፣ እስከዛሬ የሰራናቸውን ስህተቶች በሙሉ፣ እስከዛሬ የሰራናቸውን ኃጢአቶች በሙሉ ለአሁን ላወጣናቸው፣ አሁን ለያዝናቸው ንስሐ አባት ንስሐ መግባት ነው የሚሆነው። ከዛም ቀኖናችንን ተቀብለን እነዛን ቀኖናዎች በዚህ 90 ቀን ውስጥ የምንጨርስ ነው የሚሆነው። ሶስተኛው አስተሳሰብ ማለትም ሶስተኛው የተሰጠን challenge እንግዲህ የኦርቶዶክሳዊ አስተሳሰብን በአእምሯችን እንድናሰርጽና እንድናጎለብት እንዲሁም ደግሞ በዛ እንድንመላለስ ነው የሚሆነው። ዋነኛው የቴሌግራም ቻናላችን የተከፈተው እንግዲህ የኦርቶዶክሳዊ አስተሳሰብን እንዴት እንቅረጽ፣ በአእምሯችን ውስጥ እንዴት እናስርጽ፣ በኦርቶዶክሳዊ አስተሳሰብስ ኑሯችንን እንዴት እንቃኘው የሚለውን ነገር አብረን ለመጓዝ ሀሳብ share እየተደራረግን እነዛን ነገሮች ተግባር ላይ ለማዋል ነው። ስለዚህ ወደ ንስሐ አባቶቻችሁ በመሄድ ወይም ደግሞ ንስሐ አባቶቻችሁን ማግኘት የምትችሉ ከሆነ ኦርቶዶክሳዊ አስተሳሰብን አስተምረኝ፣ ኦርቶዶክሳዊ አስተሳሰብ እንዲኖረኝ እፈልጋለሁ ብላችሁ ሁሌም እግራቸው ስር መማር ነው ዋነኛ የተሰጠን challenge ማለት ነው። ስለዚህ YouTube channel ላይም ያሉ ቪዲዮዎችን በመከታተል እንዲሁም ደግሞ ከኛ ጋር ሀሳብ አስተያየታችሁን በማፋጨት የኦርቶዶክሳዊ አስተሳሰብን ወደ አእምሯችን የምናሰርጽ ይሆናል በዚህ 90 ቀን ውስጥ ማለት ነው። አራተኛው ነገር የተሰጠን እንግዲህ ጸሎት ነው። ጸሎት ምንጊዜም ቢሆን የዘወትር ተግባራችን መሆን አለበት ብዬ አምናለሁ። ስለዚህ ስለ ጸሎትም ከዚህ በፊት የሰራሁላችሁ ቪዲዮ አለ። ያንን ቪዲዮ ማየት ትችላላችሁ። YouTube ላይም የተለያዩ ቪዲዮዎች አሉ። እነዛን መከታተል ትችላላችሁ። በዚህ 90 ቀን ውስጥ የተሰጠን እንግዲህ መዝሙረ ዳዊት እንድንጀምር ነው። ያንን መዝሙረ ዳዊት መጀመር ይኖርብናል። ሀሳብ አስተያየት ካላችሁ comment section ላይ ማስቀመጥ ትችላላችሁ። እንዲሁም ቴሌግራም ላይ ደግሞ በሰፊው የምንወያይበት ይሆናል። እንዴት ጸሎት ማድረግ እንችላለን፣ በቀን ውስጥ ምን ምን ሀሳቦችን ማለትም ከጸሎት መጽሐፍ ውስጥ የትኛው የትኛው ይጸለያል የሚለውን በሰፊው እዛ ላይ የምንወያይበት ይሆናል። እንዲሁም ደግሞ አንድ ራሱን የቻለ ቪዲዮ እንድሰራላችሁ የምትፈልጉ ከሆነ comment section ላይ አስቀምጡልኝ። ስለዚህ አምስተኛ challenge ኣችን የሚሆነው እንግዲህ እለት እለት ቤተክርስቲያን መሄድ ነው። አባ ገብረ ኪዳን እንዳስተላለፉልን መሰረት እለት እለት ቤተክርስቲያን እንድንሄድ፣ ሁሌም በየጠዋቱ ቤተክርስቲያን መሄድ እንዳለብን ያስተላለፉልን መልእክት አለ። ያንንም ተግባራዊ ለማድረግ እንግዲህ እለት እለት ራሳችንን መከታተል ማለትም ቴሌግራም ቻናላችን ላይ join በማድረግ እለት እለት እርስ በርሳችን እንድንጠያየቅ፣ ማን ሂዷል፣ ማን ተግባራዊ አድርጓል የሚለውን ነገር እንግዲህ በሰፊው እዛ ላይ የምንወያይበት ስለሚሆን ወደ ቴሌግራም ቻናሉ join ማድረግ እንዳትረሱ። ስድስተኛው የሚሆነው እንግዲህ መጽሐፍ ቅዱስ ነው።
መጽሐፍ ቅዱስ በቀን ውስጥ አንድ ምዕራፍ ነው እንድናነብ የታዘዝነው። በቀን ውስጥ አንዳንድ ምዕራፍ የምናነብ ይሆናል። ስለዛ ምዕራፍ ደግሞ እንወያይበታለን። ማለትም ቴሌግራም ቻናላችን ላይ ያንን ያነበብነውን ምዕራፍ ምንድን ነው የሚለው፣ የእውነት ትርጉም ይኖረው ይሆን? እነዛን ትርጉሞች ውስጥ ምን ለማለት ተፈልጎ ነው እነዚህ ቃላት የገቡት ለምንድን ነው የሚለውን በሰፊው የምንወያይበት ስለሚሆን ይህንን challenge accept አድርጋችሁ እንግዲህ ፈቃደኛ ከሆናችሁ ቴሌግራማችን ላይ ተቀላቀሉ። ሀሳብ አስተያየት ካላችሁ comment section ላይ አስቀምጡልኝ። እስካሁን ስለተከታተላችሁኝ በጣም አመሰግናለሁ። እንደ መጨረሻ tip እንግዲህ የተባልነው ማለትም እንድናደርግ የተጠየቅነው ፈውስ መንፈሳዊን ማለትም የፈውስ መንፈሳዊን የዩቲዩብ channel subscribe እንድናደርግ ነው። ያንን እንግዲህ description box ላይ link ኣቸውን አስቀምጬላችኋለሁ። እንዲሁም ደግሞ search bar ኡ ላይ ፈውስ መንፈሳዊ ብላችሁ search ብታደርጉ ቀጥታ ቻናሉ ስለሚመጣላችሁ subscribe የማድረግ ግዴታችሁ እንድትወጡ ስል ከወዲሁ አሳስባለሁ። የእኛንም channel subscribe በማድረግ ቤተሰብ ሁኑ። ሀሳብ አስተያየት ካላችሁ comment section ላይ አስቀምጡልኝ። አመሰግናለሁ።